የሁሉ መንገድ የመጣ ነው። እኛ በዚህ ምክንያት ነው። ከፍ አድርገው ተናገሪ የእኔ እናት።
ሰላም ሁላችሁንም ማለት ነው።
ጆኒ አንሳ።
እኔ ተወልጄ ያደግኩት ሻሸመኔ ነው። ከትግራይ ቤተሰብ ነው የተገኘሁት። ሻሸመኔ ተወልጄ ስኖር ትግሬ፣ አማራ፣ ኦሮሞ ብለን አይደለም የኖርነው። እኔ ከኦሮሞ ቤት እየበላሁ ነው ያደግኩት። ከኦሮሞ ተማሪዎች ጋር ነው የተማርኩት። የነበረኝ ድርጅት ውስጥ ኦሮሞዎች መጥተው ሲበሉ ነበር፣ ጉራጌዎች መጥተው ሲበሉ ነበር፣ አማራ መጥተው ሲበላ ነበር። የሁሉም ገንዘብ ነው እኔን እዚህ ያደረሰኝ። የሁሉም አስተማሪ እውቀት ነው እዚህ ያደረሰኝ። አሁን ግን በጣም ከጥቂት ጊዜ በኋላ፣ ከ3 አመት ምናምን በኋላ በጣም serious ነገር ሰዎች like ውጡልን አይነት ማለት ነው። እንደዚህ አይነት ነገር ግን እዚህ ደረጃ ይደርሳል ብዬ እኔ አላመንኩም። ማለት እኔ still አሁን እኔ ሻሸመኔን እያየው ያ እኔ የኖርኩበት ከተማ እንደዚህ መሆኑ still አላምንም። ብትጠይቁኝ still አላምንም። Still የማየው የሌላ ሀገር ከተማ ነው የሚመስለኝ፣ የፈረሰ ከተማ ማለት ነው። የቤተሰቦቻችን የጎረቤቶቻችን ንብረት ተቃጥሏል። የቤተሰብ አባሎቻችን ሞተዋል። የመጡት ስም list ይዘው ነው፣ ዝርዝር ይዘው። ያ ራሱ አንድ specific የሚያሳየው ነገር አለ። ከ3,000 በላይ ሰዎች ነው ተደራጅተው የመጡት። አንድ ሁለት ወይም 10 ወይም 20 ሰው አይደለም የመጣው። የመጡት በሌሊት ነው። ህዝቡ ከተኛ በኋላ ነው። መከላከያ ሲደወል መከላከያ አልመጡም። የመጡት ንብረት ሁሉ አልቆ እነዛ አጥፊዎቹ ዱላቸውን ይዘው ከሄዱ በኋላ መከላከያ መጣ። Even መጥተው መከላከያ መጥተው ፎቶ እንዳይነሳ፣ የወደመው ንብረት እንዳይጸዳ ከልክለዋል። ይሄ ምን ማለት ነው? እየተለየ የአማራ ቤትና የተለየ የትግሬ ቤትና የጉራ እነሱ 5 ሳንቲ አልሰጡንም። ድንጋይና አሸዋ ተሸክመው ፎቅ ሲሰሩ የሻሸመኔ ልጆች አንድ ሰው 5 ሳንቲ አልሰጣቸውም። ቀበሌ ሄደን በስማችን ምክንያት መታወቂያ አይሰጠንም። ትምህርት ቤት ስንማር በስማችን ምክንያት እንገለላለን። ግን ይሄን ሁሉ አልተናገርንም። ምክንያቱም okay ሊሆን ይችላል እንደዚህ አይነት ነገር፣ so አንድ ላይ ችግር የለም ብለን ማለት ነው። አሁን ግን የባሰው መጣ። 50 ዓመት 60 ዓመት የለፋንን አፈር ድሜ ያበሉት በአንድ ቀን። አጋለበት አገር ጭራሽ አያፍሩም። አሁን genocide አልተደረገ፣ ከዚህ በላይ genocide ምን ይሁን? ሰው እኮ የተረፈው አምልጦ ነው፣ ከቤት ሸሽቶ ነው ሰው ንብረቱ የተረፈው። By the way ልንገራችሁ የማታውቁ ከሆነ የሰው ህይወት የተረፈው አምልጠው ነው። ቤት ቁጭ ያለ ሰው ሞቷል። ቤት ቁጭ ያለ ሰው ከነቤቱ ተቃጥሏል። ሰዎች የተረፉት አምልጠው ነው፣ ሸሽተው ነው። አብዛኛው የሻሸመኔ ሰው ከተማ አሁን አዋሳ ነው ያለው፣ ሻሸመኔ አይደለም ያለው። ምክንያቱም ለህይወታቸው ፈርተው ማለት ነው። So ምንድን ነው የምትሉት ይሄንን? እኔ by the way አሁን maybe ይሄን ቪዲዮ የምታዩ ሰዎች ካላችሁ እኔ Ethiopian embassy ጀርመን ላይ፣ Ethiopian consulate ጀርመን ላይ መጠየቅ ፈልጋለሁ። I'm serious። ምንድነው ስራቸው? ባለፈው ሳምንት Oromo Life Matter የሚሉ ሰዎች ወጥተው Ethiopian consulate ፊት ለፊት አማራን እንገላለን፣ ትግሬን እንገላለን ሲሉ መልስ የማይሰጥ ኤምባሲ ምን አይነት ኤምባሲ ነው? I'm serious። አለበለዚያ ኢትዮጵያ ኤምባሲ አይደለሁም የሚበለና ሌላ ኤምባሲ እንፈልግ። በቃ አለቀ። አራት ነጥብ። እኔ የጀርመን የህግ ባለሙያዎችን እዚህ ሳናግር እንደዚህ መነገሩን በዛ ቦታ የነበሩ የጀርመን ፖሊሶች ቢያውቁ ኖሮ፣ ቢገባቸው ኖሮ ቋንቋው በፍጥነት ነበር እነዛን ሰዎች arrest የሚያደርጉት። ምክንያቱም hate speech አይፈቀድም፣ የጥላቻ ንግግር አይፈቀድም። ማንኛውም ሰው ወጥቶ ተቃውሞ መግለጽ ይችላል። By the way እኔ ለምን ኢትዮጵያ down down አለች? መብታቸው ነው። ኢትዮጵያ down down ማለት አብይ down down መብታቸው ነው። ነገር ግን ዘር ማጥፋት መናገር አይችሉም። መንግስትን መቃወም ይችላሉ። ፖለቲካውን መቃወም ይችላሉ። ምኒልክ አልተመቸኝም መብታቸው ነው። ኃይለ ስላሴ አልተመቸኝም መብታቸው ነው። እኔ እዛ ውስጥ አልገባም። ነገር ግን ኃይለ ስላሴ አልተመቸኝምና አማራ ይገደል አይችሉም። ምኒልክ አልተመቸኝምና ሌላው ብሔር ይገደል አይችሉም። This is another thing። ይሄ genocide ነው። በቃ አለቀ። ምንም ሌላ ቃል ልንፈጥርለት የምናሽሞነሙነው ምናምን አይደለም። እዚህ ሀገር ስለተቀመጥን ምንበላው ስላል አይገርማችሁ? ቤተሰቦች የሚበሉት የላቸውም። እዛ 1,000 ሰዎች ቤተክርስቲያን ተጠልለዋል። ሻሸመኔ የራሳቸው ድርጅት ንብረት የነበራቸው ህፃናት፣ ሴቶች፣ ለዛውም አሁን ክረምት ነው። ፍራሽ የለንም ፍራሽ ላኪልን አሉኝ ዛሬ። ሰው ምንድን ነው የምትሉ ስለ እነዚህ ሰዎች? ሶስት ቤት ነው የተቃጠለው ይላል እንዴ ሚዲያ ላይ ወጥቶ። ሶስት ቤት ነው የተረፈው። ሶስት ቤት አይደለም ሶስት ቤት ነው የተረፈው። ሰው ምንድን ነው የምትሉን አሁን? እንደገና እዚህ ጀርመን ቁጭ ብላችሁ በተመቸ ኑሮ ምናምን እየኖራችሁ በ bus station እና በ train station WiFi ህዝብ የምታጫርሱ shame on you። አይገርማችሁም? Shame on you።
Yes.
የፈለጋችሁትን መሆን ትችላላችሁ። I don't care። አይገርማችሁም? የፈለጋችሁትን። እኔ አንድ ሰው ነኝ። ኢትዮጵያ ኤምባሲ ፊት ለፊት ግን እቆማለሁ። ልንገራችሁ፣ እሺ ስሙ፣ አንድ ሰው ነኝ። ምክንያቱም ከቤተሰቦቼ ሞት በላይ የለም፣ ከአካባቢ ውድመት በላይ የለም። ለልጄ ምን ላሳያት ነው?
ሻሸመኔ ወስጄ ምን ላሳያት? ያደግንበት ትምህርት ቤት ነው የተቃጠለው፣ የኖርንበት ቤት ነው የተቃጠለው። ምን እንዳሳያት ነው የምትፈልጉት? አሁን ገብታችሁ ለልጆቻችሁ ኢትዮጵያ የፍቅር ሀገር ነው አትዋሹ። የለም ድሮ ቀረ። ለልጆቻችሁ ንገሩ። የምታወርሱት ሀገር ካለ አሁን ቁሙ ለሀገራችሁ። ኢትዮጵያ የምትሉ ከሆነ ልጅ ካላችሁ የምታወርሱት ሀገር ካለ አሁን ቆሙ ለኢትዮጵያ። ፈረንጅ enough is enough ይላል። ሲበቃ ይበቃል ሁሉም ነገር። ህዝብ ሰው ተዘቅዝቆ ከመስቀል በላይ፣ ሰው እንደ ዶሮ እየታረደ ከስጋ ቤት እንጨት ጋር ከዚህ በላይ ነው የምትፈልጉት? እኛ ስላልተነካን፣ አውሮፓ ስለሆንን፣ እኛ በልተን ስላደርን፣ እኛ በመንግስት በደንብ በጥበቃው ስላለን so what? ከዛስ ነገ ሀገር የምትሏት ሀገር የለችም። United Nation፣ የጀርመን government። በነገራችን ላይ እኛ እዚህ ጀርመን ሀገር የምንኖር ኢትዮጵያውያን ጀርመን ሀገር እየኖሩ ጥላቻ የሚሰሩ ሰዎችን ማስቆም ካልቻልን ለምን ወጣን አሁን እዚህ? Doesn't make sense። ሰልፍ መውጣት፣ የኢትዮጵያን ባንዲራ ይዞ አንድነት ምናምን doesn't make sense። መጀመሪያ እዚሁ እዚሁ ቁጭ ብለው ምድሪቱን እያመሱ ያሉትን ሰዎች ማስቆም ካልቻለን አንውጣ። ምን ይሰራል? ለሚዲያ ነው የምንወጣው? ለ show ተሰማኝ ለማለት ከተሰማን ማስቆም ነዋ። ህግ ባለበት ሀገር ተቀምጠው የጥላቻ ንግግር እየተናገሩ ግደለው ፍለጠው እያሉ መልስ ማንሰጥ ከሆነ፣ የማንቆም ከሆነ፣ በህግ ማንጠይቅ ከሆነ፣ at least እኛ አካባቢ ያሉትን ማናጸዳ ከሆነ doesn't make sense ዛሬ መውጣታችን ምንም። ኢትዮጵያ ኤምባሲ የሚባለው ስራው ማይሰራ ከሆነ ስሙን ይቀይር። I'm telling you፣ ስሙን ይቀይር። በቃ የኢትዮጵያ ኤምባሲ አይደለም። ራሳችን በራሳችን መቆም እንችላለን። ሌላውን process ተዉት። የፓስፖርት ምናምን እሱን ትታችሁት ለዚህኛው ነገር መልስ የማይሰጥ ከሆነ ስሙን ይቀይር የኢትዮጵያ ኤምባሲ። በቃ አለቀ። እኔ የኢትዮጵያ ኤምባሲ አለ ብዬ አላወራም። አሁን ፊት ለፊቱ ቆሞ genocide እየታወጀ መልስ የማይሰጥ ኤምባሲ ለእኔ የኢትዮጵያ ተወካይ ኤምባሲ አይደለም። አራት ነጥብ።